በወራሪው የህወሓት ቡድን ከፍተኛ ውድመት ደርሶበት የነበረው የወልዲያ ዩኒቨርሲቲ ተማሪዎችን መቀበል ጀምሯል። ዩኒቨርሲቲው 2900 የመጀመሪያ ዓመት ተማሪዎችን የተቀበለ ሲሆን ለማስተማር መሰረታዊ የተባሉ ግብዓቶችን ማሟላቱንም ነው ያስታወቀው። በቀጣይም ለተመራቂ ተማሪዎች ጥሪ እንደሚያደርግ ገልጿል። አንድነት ናሁሰናይ ከደሴ ፋና ኤፍኤም የላከልንን መረጃ ዘመን በየነ እንደሚከተለው አዘጋጅቶታል።
የወልዲያ ዩኒቨርሲቲ ከተመሰረተበት 2004 ዓ.ም ጀምሮ በርካታ ተማሪዎችን በመቀበል ሲያስተምር የቆየና በርካቶችንም በማስመረቅ ለፍሬ ያበቃ ዩኒቨርሲቲ ነው። በተጨማሪም ከ3000 በላይ ለሚሆኑ ሰዎች የስራ ዕድል በመፍጠር ተጠቃሚ ማድረግም ችሏል። ዩኒቨርሲቲው በአሸባሪው የህወሓት ቡድን በደረሰበት ውድመት ስራ አቁሞ የቆየ ሲሆን አሁን መጠነኛ እድሳቶችን በማድረግ ተማሪዎችን መቀበል ጀምሯል።
የትምህርት ሚኒስቴር ዩኒቨርሲቲው ስራ እንዲጀምር ካለው ፍላጎትም አንጻር ሌሎች በክላስተር 9 ዩኒቨርሲቲዎችን አደራጅቶ ወደ ወላይታ ዩኒቨርሲቲ የሚመራው 9 ዩኒቨርሲቲዎችን አደራጅቶ እንዲደግፉን አድርጓል። በዚህም በዋናነት ሶስት ነገሮች ላይ ነው ትኩረት አድርገን የተሰራው። አንደኛ የተማሪዎች መገልገያ የሆኑትን ሶስቱን መማሪያ class፣ መመገቢያና ምኝታ፣ የምኝታ አገልግሎት የሚሰጥባቸውን የስራ ክፍሎች ትኩረት አድርገው እንዲሰሩ ነው እንዲያቋቁሙ ነው የተደረጉት።
ዩኒቨርሲቲው ባደረገው እድሳት ለመማሪያ፣ ለመኝታና ለመመገቢያ ክፍሎች ቅድሚያ በመስጠት 2900 የመጀመሪያ ዓመት ተማሪዎችን በመቀበል ስራውን ጀምሯል።
እየቆዘምን ከምንቆይ ተማሪዎቻችንን ጠርተን የመማር ማስተማር ስራውን ቢያንስ እንቀጥል የሚል ተነሳሽነት ነበር። ያንን መነሻ በማድረግ ነው ወደዚህ የገባ ነውና በዚህ መሰረት የመጀመሪያ ዓመት ተማሪዎችን ወደ 2900 ገደማ የሚሆኑ ተማሪዎችን ጥሪ አስተላልፈናል። ለዛ የሚሆን በቂ ዝግጅት አካሂደናል።
ወደ ዩኒቨርሲቲው የገቡ ተማሪዎችም በተደረገላቸው አቀባበል ደስተኛ መሆናቸውንና ዩኒቨርሲቲውን በጥሩ ዝግጅት እንዳገኙት ገልጸዋል።
ወደ ግቢ ስንመጣ መንገድ ላይ ያየናቸው ነገሮች እንደጠበቅነው አልነበረም፣ ብዙም አልነበረም። ግቢም ስንመጣ ብዙ ነገር ነበረ የጠበቅነው፣ ግን ግቢው ሙሉ ለሙሉ አስተካክሎ ቆንጆ ሆኖ ነው የጠበቀን። አቀባበሉም ውስጥ ያየናቸው ነገሮችም አሪፍ ናቸው። ምንም የጎደለ ነገር የለም።
ካምፓስ ፖሊሶች እንደዚሁ ፍተሻ ያካሂዳሉ። እኛንም ይሁን ሻንጣችንም ያለውን ነገር ሁሉ ፍተሻ በደንብ ያካሂደው አቀባበሉም እንኳን ደህና መጣችሁ እያሉ በጣም በሳቅ በደስታ ነው እየተቀበሉ ያለው።
ዩኒቨርሲቲው በቀጣይም መጋቢት 29ና 30 ተመራቂ ተማሪዎችን በመቀበል የመማር ማስተማር ሂደቱን እንደሚያስቀጥል ገልጿል።
በቀጣይም ሌሎች ተመራቂ ተማሪዎችን መጋቢት 29ና 30 ጥሪ አስተላልፈናል። ሌሎች ተመራቂ ተማሪዎችን የመጀመሪያውን ሴሚስተር በሌላ ዩኒቨርሲቲ እንደው እንዲተማሩ እየተከታተሉ ነው የሚገኙት። ሁለተኛውን ሴሚስተር ግን በዚህ በግቢያቸው መጥተው ትምህርታቸውን ተከታትለው ሐምሌ ወይ ነሐሴ ላይ አካባቢ ላይ የምረቃ ፕሮግራማቸውን እዚህ የሚያካሂዱበት ሁኔታ ነው የሚፈጠረው።